ስሜ ለማታውቁኝ ናሆም እባላለሁ።
ናሆም መልካሙ።
ናሆም መልካሙ ፍቃዱ እና ከሁለተኛ ክፍል ጀምሮ ያው እዚህ ነው ያለሁት። ሁለተኛ ክፍል በ8 ዓመቴ ነው እዚህ የመጣሁት። ከ family ጋር ነው እዚህ የመጣነው እና ከዛ ጊዜ ጀምሮ እዚህ Sound ከመግባቴ በፊት በ children ministry ውስጥ ያው እንገለገል ነበር። Children ministry ያው ታውቁታላችሁ፣ በጣም የሚገርም አገልግሎት ነው እና children ministry ውስጥ almost every Sunday በሚባልበት ጊዜ ውስጥ በቃ ሁሌ ያለን እንመጣለን፣ እንካፈላለን። እኔም እህቴም አለች እና በጣም ነው ስንጠቀም የነበረው እዚህ። እና ከዛ በኋላ ከ children ministry ላይ ወደ teen youth ገባን እና ያው እስካሁን የነበረው አመት እንደዚህ ነበር ሲያልፍ የነበረው እና በጣም ብዙ አገልግሎት ውስጥ አለው። ግን specifically ደግሞ በጣም ማመስገን የምፈልገው የ children ministry ነው። Children ministry በጣም mighty
Children ministry አጨብጭቡላቸው እስኪ። መሰረት ያስያዟቸው እነሱ ስለሆኑ በደንብ አጨብጭቡ። በዚሁ አጋጣሚ አንድ ነገር የምነግራችሁ፣ ልጆቻችሁ children ministry አድገው በምንም fail ማድረግ አይችሉም። በምንም ነገር። ለምን? የሚገርም curriculum ነው ያለው። አስተማሪዎቹ የተሰጡበት መሰጠት ልነግራችሁ አልችልም። ያው እናንተ ታውቁታላችሁ። እና አንዳንዴ ወላጆች ሲቀሩ at least ልጆቻቸውን ቢልኩ ጥሩ። ምክንያቱም የተሞላውን ነው በኋላ የሚገልጠው። ስለዚህ ልጆቻችሁን አታስቀሩ። ስትቀሩ እንኳን በ Ride ላኳቸው። ስለዚህ እዚሁ ቤት ነው ያደገው። እናቱ እንደውም አጋጣሚ ሆኖ የ children ministry አገልጋይ ነች። አባቱ ወንጌል ስርጭት አገልጋይ ነው። በጣም ዲሲፕሊን የሆኑ እናት አባት ነው ያሉት። Children ministry ውስጥ ነው ያደገው። እዚሁ ቤት ነው ያደገው ከሁለተኛ ክፍል ጀምሮ ማለት ነው። Go ahead፣ ቀጥል እስቲ።
Okay። ያው እና children ministry ውስጥ እንዳልኳችሁ ብዙ ጊዜ ያሳልፈናል። በጣም በብዙ በ summer camp በእሁድ እሁድ አገልግሎት ውስጥ ነበር ስንገለገል የነበረው። ደግሞ ያው መገልገልም እንዳለ አገልግሎትም እንዳለ እኔ ወደ አገልግሎት ገባው። ወደዚህ sound system ውስጥ ከ4 ዓመት አገልግያለሁ እና ትዝ የሚላችሁ ከሆነ፣ I don't know፣ ለ2017 ለማትሪክ እዚህ ጋር እየተጸለየ ነበር እና ለማትሪክ ሲጸለይ ወጥቼ ነበርና ያው 12ኛ ክፍል ተማሪ ነበርኩ እና ያው ማትሪክም በአሪፍ ሁኔታ ጨረስንና ያው የውጭ ሀገር process መጀመር ሁል ጊዜ apostle እንደውም እዚህ ጋር ሲባርክ children ministry የአእምሯችሁ caliber የተባረከ ይሁን፣ ከዚህ በቃ increase አድርጌዋለሁ፣ እናንተ exponentially ነው የምታድጉት እያለ ብዙ ጊዜ እዚህ ጋር ይናገር ነበር እና የውጭ ሀገር ደጆች ለእናንተ የተከፈቱ ናቸው እያለ ይናገር ነበር።
የትልልቅ ዩኒቨርሲቲ በሮች በኢየሱስ ስም ለእናንተም ልጆች ተከፍተዋል። ሰው ብር ስላለው ውጭ አያስተምርም። ዘመድ ስላለው የሆነ ነገር በር የሚከፍተው የእስራኤል ቅዱስ እግዚአብሔር። እሺ።
Okay፣ እና እንደዛ እያለ ይባርከን ነበር እና መባረኩም እንዳለ ሆኖ action መውሰድ ደግሞ የኛ ተግባር ነው እና እንደዚሁ ብዙ process ኦችን ጀምሬ ነበር እና እንደዛ እያደረኩ I think ወደ 15 ዩኒቨርሲቲ ነው apply ያደረኩት።
15 ዩኒቨርሲቲ?
አዎ።
የት ሀገር?
አሜሪካ።
አሜሪካ።
አዎ። እና ከ15ቱም 15ቱም ዩኒቨርሲቲ ነው የተቀበሉኝ።
15ቱም ዩኒቨርሲቲ ተቀብሎ። Praise God። 15 ዩኒቨርሲቲ አሜሪካን ሀገር apply አድርጎ 15ቱም ተቀብሎት። ደግመህ ታጨበጭባለህ ማለት ነው። ክብር ለኢየሱስ። እሺ።
እና 15ቱም ዩኒቨርሲቲ ተቀብሎኝ ነበር። ያው ግን 15ቱም ጋር ስለማይገባ ዛሬ
መርጠህ ነው። አጠገብ ያለው 15 ውስጥ አይገባም። የተከፈተ በር ውስጥ ሁሉ አይገባም ማለት ነው። Praise God።
እና አሁን አንዱ መርጬ አሁን ዛሬ ነው የምበራው እና
ዛሬ ማታ ይበራል። በለጌታ ስለሆነ ማለት ነው።
እና ዩኒቨርሲቲ የሚገኘው ኒውዮርክ ነው እና ወደ ኒውዮርክ አሁን ዛሬ ማታ በራለሁ።
በምን ልታጠና ነው የምትሄደው?
እሺ፣ ማጠናው ደግሞ aerospace engineering ነው።
Aerospace engineering። እሺ።
እና ከመቀጠሌ በፊት ደግሞ ለምን ይህን field እንደመረጥኩ ትንሽ መናገር ፈልጋለሁ። እና ትክክለኛ ስሙ ያው astronautical፣ aeronautical እና aerospace engineering ነው። እዚህ ለምንድን ነው የመረጥኩት ሲባል children ministry ውስጥ የሆነ ጊዜ ትዝ ይለኛል፣ I think አምስተኛ ክፍል ሆኜ ይመስለኛል፣ ወደፊት ምንድን ነው የምፈልጉት እየተባለ ነበርና ይጠይቃል፣ ያው ለማንኛውም ልጅ እንደሚጠይቅ። ከዛ እኔ ጋር ሲደርስ እኔ የዛኔ አምስተኛ ክፍል ነበርኩ። አምስተኛ ክፍል ላይ ነው የወሰንኩት aerospace engineering እንደመማር እና field ኡ አፍሪካ ሀገር ላይ ራሱ ሶስት ሀገር ውስጥ ብቻ ነው የሚሰጠው። እና ያው ኢትዮጵያ ውስጥ እንደምናውቀው እንደዚህ አይነት እንትን ነገር የለም። እና ግን still እኔ የዛኔ ነበር የወሰንኩት። ከዛ ኪንግ ነው የምንላት።
ስንት ዓመት በፊት ማለት ነው?
8 7።
ከ7 ከ8 ዓመት በፊት ነው የወሰነው። በቃ እንዲህ ነው። እሺ።
እና
በ vision ነው ወደዚህ ውስጥ የመጣው።
Vision። ከዛ በኋላ ኪንግ ነው የምንለው። ኪንግ ጠየቀችኝና
አስተማሪዎቻቸውን ኪንግ ነው የሚሉት። አሜን በሉ።
Children ministry ካላቸው ኪንግ ነው የምንላቸው። እና ከዛ በኋላ ጠየቀችኝና aerospace engineering አልኳት። ከዛ በኋላ በጣም አበረታታችኝ ምናምን እና የነበረው environment በጣም ደስ ይል ነበር እና በዚህ እንትን ውስጥ ቀጠል። ከዛ በኋላ aerospace engineering፣ ያው አሁን aerospace engineering ልማር እሄዳለሁ ማለት ነው።
Process ኡ ንገረን። ዋናው process ኡ።
እሺ። Process ኡ ያው ብዙ እዚህ ውጭ የሄዱ ሰዎች አሉና apply በሚደረግበት ጊዜ ውስጥ ብዙ essay ዎች እንጽፋለን። ፈተናም አለ። ፈተናም ወስደን ነው ወደዚህ process ምንገባው። እና የኔ ደግሞ የእግዚአብሔርን favor በደንብ ያየሁበት ምለው ነገር ምንድን ነው? እኔ apply ባረኩበት ጊዜ በጣም ያው ዝም ብሎ አይገባም aerospace engineering ውስጥ እና በጣም ብዙ ፈተና መውሰድ ይጠይቃል እና ብዙ እንትኖች ነበሩት። ከዛ በኋላ ግን ይሄ የመረጥኩት ዩኒቨርሲቲ ያልኳችሁ በጣም እግዚአብሔርን ሁል ጊዜ እዚህ ጋር ይለቀቃል እና የእግዚአብሔር ቃል በሚለቀቅበት ጊዜ ደግሞ ያው መቀበልና apply ማድረግ የኛ ኃላፊነት ነው ብያቸዋለሁ። እና every ፈተና በሚኖርበት ጊዜ or every መጻጻፈው ነገር ላይ፣ በኢሜይል፣ any type of ነገር ላይ ያው የእግዚአብሔርን favor እየጠየቅን ነበር ስናደርግ የነበረው እኔም family ዎቼም። ከዛ በኋላ ይሄ የነገርኳቸው ዩኒቨርሲቲ ላይ apply ካረኩ በኋላ ቀጥታ ምንድነው ያስገቡኝ፣ application አዩት፣ ወደዱኝ፣ ዩኒቨርሲቲ ውስጥ አስገባሁት። ከዛ Honors College ደግሞ የሚባል አለ ዩኒቨርሲቲ ውስጥ። Honors College ማለት እዛው ዩኒቨርሲቲ ውስጥ ለተመረጡ ተማሪዎች ብቻ ተብሎ ከአፍሪካ ውስጥ እስካሁን የገባ የለም እዛ ዩኒቨርሲቲ ውስጥ እና
ከአፍሪካ ማንም ሰው አልገባም፣ እሱ ብቻ ነው የገባው።
እና ከአፍሪካ እዛ የገባ የለም። ከዛ እዛ ውስጥ directly ያለምንም እንትን አስገብተንሃል እና ያው በጣም ትልቅ እድል ነው። ካስገቡኝ በኋላ ግን ዝም ብለው አስገብተውኝ አይደለም እንትን ያሉት። Honors College ራሱ presidential scholarship ይባላል። Presidential ተጨማሪ
ሌላ ተጨማሪ Presidential scholarship የሚባል።
Presidential scholarship ማለት ለዓለም 20 ነው የሚዘጋጀው።
ለዓለም 20 ሰው ብቻ ነው የሚዘጋጀው። አረ በደንብ አጨብጭብ፣ ጌታን አክብር።
እና presidential scholarship ማለት State University of New York ነው የሚያዘጋጀው። ኒውዮርክ ውስጥ highest የሚባል scholarship ቢኖር presidential scholarship ነው እና የሚባለው ለእሱ apply አርግ ነበር ያሉኝ። እና ከዛ apply ከማድረጌ በፊት ግን ያው እዚህ ይለቀቃል እና Apostle እዚህ ጋር መጨረሻ ባርኮት ላይ በቃ every week ይላል፣ በዚህ 7 ቀን ውስጥ፣ በዚህ 2 ሳምንት እሱ የሚባል እና by the way እሱ ነገር ላይ በደንብ focus አድርጎ እኔ focus አድርጌ ስቀበል የነበረው
ሰምተሃል ወይ በለው። 7 ቀን 5 ቀን ሲባል ትሰማለህ ወይ? እሺ።
እና እንደዚህ ያለ ሁል ጊዜ ይባርከ ነበር እና እኔ እሱን receive እያደረኩ ጸልያለሁ በግሌ። ከዛ በ family እንጸልያለን። በዚህ አጋጣሚ የ family ህብረት አስፈላጊ ነው ባይ ነኝ። እና በህብረት ደግሞ ያው Apostle corporate anointment ይለዋል እና እሱ ነገር በጣም አስፈላጊ ነው። ማለት ብቻችንን ሮጠን እንትን ስለማንል በጋራ፣ እኔ አሁን እንደ family ነው experience ያደረኩት። እናንተም በምታገኙት አጋጣሚ ከ group group ሆናችሁ ከ family ም ጋር ማድረግ አለብን ባይ ነኝ።
ምክርም Testimony ብቻ አይደለም please። እሺ።
Okay። እና ለእሱ apply ያደረግኩ። Interview process ነበረው። እዚህ ሆኜ በ Zoom ነው interview ያደረጉኝ። Interview ን አልፌ አሁን presidential scholar ነኝ ማለት ነው።
ምን ማለት እንደሆነ ነገራቸው።
Presidential scholarship ማለት ሁለት sided ነው። ማለት አንደኛ በብርም ደረጃ በብር extremely ነው። ወደ 20 25 ሺህ ዶላር አካባቢ ነው በአመት የሚለቀቀው ፈንድ። እና እሱ ብቻ ሳይሆን ከቦይንግ እና ከናሳ ጋር internship ደረጃዎችን ለነሱ የሚሰጥበት ነው እና እኔ እዛ ውስጥ ነው የገባሁት።
ሰምተሃል? ኧረ በደንብ ጌታን አክብሩ። ይሄ እኮ this is zeal። ገና ሳይማር እኮ ነው brother። እሺ፣ ስንት ነው የምትከፍለው በዓመት?
Scholarship ኡ በአመት ወደ 20 ምናምን ሺህ ነው።
እዛ ኒውዮርክ ውስጥ ከፍተኛ scholarship ነው፣ ግን full tuition cover አያደርግም። 33 ሺህ ነው፣ 10 ምናምን ሺህ ይቀራል። እና እሱን ደግሞ testimony ምንድን ነው፣ ልክ ይህን እንደጨረስኩ በኋላ I think በሁለተኛው ሳምንት ነው State University of New York በቦርድ ቁጭ አሉና የኔም ብቻ ማለት ነው special።
ትሰማላችሁ። በኢየሱስ ስም ሞገስ ይለቀቅላችሁ።
አሜን። እኔ ማለት እንዴት
ከ20ው መካከል ለሱ ደግሞ special የቦርድ ስብሰባ ተካሄደ። ለአንተ በኢየሱስ ስም special ስብሰባ ይካሄዳል። በደንብ እግዚአብሔርን አክብሩ በጭብጨባ። ክብር ለኢየሱስ። He is a fruit.
እና በቦርድ ቁጭ ብለው I don't know እኔ እንዴት እንደመረጡኝ፣ ምን criteria አይተው እንደሆነ አላውቅም።
ሞገስ ነው፣ ሞገስ ነው።
ብቻ ሞገስ ነው። አዎ። እና ሞገስ።
እስቲ ሞገስ በሉ እስቲ።
እና check አደርጋለሁ። አንድ ኢሜል ገባና ለአንተ ብቻ ከ scholarship ኡ በታች እንዲሆን tuition ኑ እንትን ብሏል ተባለ። ተቀነሰ tuition ኑ። አሁን even መልስ ራሱ አለ።
ይኸውላችሁ በደንብ አልተናገረም። እንዳለ የሚከፍለው አይከፍልም፣ ከሚከፍለው በታች ደግሞ ለሱም ይከፈለዋል። እንደዚህ አትናገርም። 0 ብር አይከፍልም፣ እንደገና ለሱ ይከፈለዋል ማለት ነው። ከናሳና ከቦይንግ ጋር ደግሞ connect አድርገውታል። እስቲ ጩሁና ሞገስ በሉ እስቲ።
ሞገስ።
እያንዳንዷ confess የምታደርጓት መሬት ጠብ አትልም። ቀን ጠብቃ manifest ታደርጋለች። In the name of Jesus.
እና ሌላኛው ደግሞ በዚሁ process ውስጥም የምናገረው የምፈልገው testimony ሌላ ቢኖር ምንድን ነው፣ ያው እንደምናውቀው ወደ አሜሪካ ሲገባ ኤምባሲ ይገባል። እና እኔ ልክ ይህን እንትን እንዳልኩ apply አድርጌ ኤምባሲ ለመግባት ቀጠሮ ሳሲዝ ቀጠሮ መግቢያ ቀኑ only ያለው October 14 ነው። August 25 ለሚጀምር class ማለት ነው። Almost 4 ወር ወደፊት ማለት ነው።
ጥቅምት ላይ ነው ቀጠሮ ያለው። እሱ አሁን እዚህ ነሐሴ ላይ ነው። አሁን ዛሬ ነው የሚበረው። የኤምባሲ ቀጠሮ ደግሞ ጥቅምት ላይ ነው እና in Jesus name reverse ያደርጋል ማለት ነው። በቃ እንዲህ ነው። እሺ፣ miracle ማለት እንዲህ ነው በሉ አጠገብ ያለው።
እና ከዛ Apostle እንዳለ ጥቅምት ላይ ነው። ጥቅምት ላይ ደግሞ አይሆንም፣ ነሐሴ ለሚጀምር class። So በቃ ለዚህም እዚህ ሆነን በጣም ብዙ receive ነው የምናደርገው ማለት አዎ፣ እንጸልያለን።
Receive ማድረግ። እስቲ I receive በል እስኪ።
አይ፣ ማለት እኛ ከመጸለይም ባለፈ just እዚህ ጋር እንቆምና receive ነው የምናደርገው። Receive አድርገን ቤት ገብተን መጸለይ ነው። ብዙ process የለውም። ከዛ በኋላ
ወይ መድኃኒዓለም።
ከዛ አንድ ቀን ነው ከዛ ኤምባሲው ራሱ ነው ኢሜይል የላከልኝና ኢሜይሉን አየዋለሁ። Only June 27 አንድ slot ቀርቷል። ለሱም ራሱ ቀጠሮ ለማስያዝ ሰው ካልሞላ አስገባ ላይ ከዛ ሳስገባ June 27 ተገኘ ማለት ነው።
ተቀበሉ።
ከዛ በቃ ገባው June 27 አለ።
ከገባ በኋላ?
አዎ። እና ከገባው በኋላ እግዚአብሔርም ረድቶኝ በቃ ኤምባሲውም በሰላም ሁሉ ነገር አልቄ ዛሬ ማታ ወደ ኒውዮርክ በራል።
ሰናብቶ ዛሬ ማታ ትበራለህ። ጉባኤው ይቆምና the future scientist እንባርከዋለን። እጃችሁን ዘርጉና እስቲ በልሳን ጸልዩ። ሁሉ ሰው እጁን ዘርግቶ በልሳን ይጸልይ። ከልባችሁ ጸልዩ፣ እስቲ ጸልዩ። እጃችሁን ዘርጉ። እግዚአብሔርን እየባረካችሁ ጸልዩ። ቫላሃድራሽ ከደሌቫኖ ማሴፓ አቬሌ ፓራዲያ ኮቴሌ ቫሪያኖ ማሃዲያ ካራካሴቴ አጂ ሀባሃ ዋሃዳሃላያዲ ሶመሄላ ሊክረስታሊያ ፔከው ማሃንትራክሊሴዲ ዲሄሜንታሌ ካሌሰዲሽ ከዲ ሀሊያላ ሀወይስተዳሽ ከዲላ ሰማሂን ትረክሊ ፕረዳሃዶሲ ምናሉ ረሂደሊ ብርሃዶሽ ኬንት ሚስተር ላሂላ ዊስት ራሂሽ ከዲስካ። አባት ሆይ፣ በኢየሱስ ስም እጅግ አድርገን እናመሰግናለን። እቺስ የእግዚአብሔር ጣት ናት ተብሎ እንደተጻፈ ይሄ ያንተ ጣት ነው፣ እናመሰግናለን። ይሄ ያንተ ሞገስ ነው፣ እናመሰግናለን። የሰው እጅ የለበትም፣ እናመሰግናለን። አንተ ነህ ያሳደግከው፣ አንተ ነህ የገለጥከው፣ እናመሰግናለን። ጌታ አባት ሆይ፣ በጌታ በኢየሱስ ስም በእንዲህ አይነት honor፣ በእንዲህ አይነት glory እግዚአብሔር ስለለቀከው ተመስገን። መጨረሻው ደግሞ ጌታ አባት ሆይ ዲቫኳ ፓራዲያኮሳ ከምናስበው በላይ ስለሆነ እናመሰግናለን። አሁንም በጸጋ ላይ ጸጋን ስጠው። አሁንም 1000 በሮች እንደገባ ይከፈቱለት። Hey፣ በጌታ በኢየሱስ ስም ከነጩም ከጥቁሩም በላይ high caliber manifest ያርገን።
የ mind ኡን caliber double አደርገዋለሁ። ማሃዳሽ ከዲያ ቤላስቶቫኒያንታ ኤላትሬሴ ፓርዲያ። ጌታ አባት ሆይ፣ ሜታላቫኒያ ሳንታ፣ በዓለም ላይ እንደ ከዋክብት ስለምታደምቀው እናመሰግናለን። ኃይለኛ innovation ኖች ከሱ ስለሚወጡ እናመሰግናለን። አዳዲስ innovation ኖች ከሱ ስለሚወጡ እናመሰግናለን። ጸጋ ይሄንን ያደርጋል፣ እናመሰግናለን። እየባረክ ባርከው። 24/7 በእሳት ይቀጠር። አይምሮው፣ መንፈሱ፣ ልቡ፣ everything ኡ በክርስቶስ ደም የተረጨ ይሁን። በ provision ላይ provision ይለቀቅለት። እየተማረ company ዎች ይክፈሉት። ከሀገር ውስጥ፣ ከውጭ ሀገር፣ ከሁሉ ዓለም company ዎች ይክፈሉት። By the time of his graduation ይሻሙበት። ሀሌሳ ደሌትራስ ሜላትራስ በኢየሱስ we speak ever increasing favor። እየጨመረ የሚሄድ ሞገስ በሱ ላይ እንናገራለን። እየጨመረ የሚሄድ ሞገስ በሱ ላይ እንናገራለን። እየጨመረ የሚሄድ ሞገስ በሱ ላይ እንናገራለን። እየባረክ ባርከው። In Jesus' name you are blessed። ሃሌሉያ።
You are so blessed። በጣም የደነቀኝና የገረመኝ ልንገራችሁ። እኔ የማስተውላቸው አንዳንድ ነገሮች ስላሉ ማለት ነው። በጣም የደነቀኝና የገረመኝ this man፣ ያው you will see፣ እቺን ቪዲዮ ትሰጡታላችሁ፣ ምን እንደሚሆን እናንተ መገመት ትችላላችሁ። እስከ last minute ማታ ሊበር፣ even for good ነው የሚሄደው፣ አይመጣም። ያው ለ vacation ነው የሚመጣው። ማታ ሊበር ዛሬ እያገለገለ ነው።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።